6 የማይታመን የኢትዮጵያ የባህል ምስጢሮች በሳይንስ የተደገፈ። ኢትዮጵያ ጥንታዊ ምስጢራቶች እና ዘመናዊ ሳይንስ የሚጋጩባት ምድር ነች። ከጠፉት ታቦታት ጀምሮ እስከ ግንብ በፈላ ማር እስከ ጥበቃ ድረስ እነዚህ ስድስት የባህል ምስጢሮች ኢትዮጵያን በአዲስ መልክ እንድትመለከቱ ያደርጋቸዋል። 1 የኢትዮጵያ የዘመን አቆጣጠር። ዓለም እስከ 2024 እሽቅድምድም እያለች ኢትዮጵያ በ2016 በተረጋጋ ሁኔታ ትገኛለች። ልዩ የቀን አቆጣጠር 13 ወራት አሉት። 12 ወራት በ30 ቀናት እና ጳጉሜ የምትባለው 5 እና 6 ቀን ሚኒወር። ይህ ሥርዓት ከጎርጎሪያን ካላንደር በተሻለ ከምድር የፀሐይ ዑደት ጋር ይጣጣማል። ምንጭ: Journal of African የባህል ጥናት 2018፣ የኢትዮጵያ ዜና አገልግሎት ኢዜአ። ሁለተኛ፣ የቃል ኪዳኑ ምስጢራዊ ጠባቂ ታቦት። በአክሱም አንድ መነኩሴ ኢትዮጵያውያን የሚያምኑትን እውነተኛው የቃል ኪዳኑ ታቦት ነው ብለው ይጠብቃሉ። ከመጽሐፍ ቅዱስ ውስጥ የተቀደሰ ሳጥን ለ1600 ዓመታት ማንም የውጭ ሰው አላየውም። የዓለም መሪዎችም እንኳ የቤተ ክርስቲያኒቱ ንድፍ በመጽሐፍ ቅዱስ ውስጥ የታቦቱ ማረፊያ ካለበት መግለጫ ጋር እንደሚመሳሰል አርኪኦሎጂስቶች ይገነዘባሉ። ምንጭ: የግራሃም ሃንኮክ ከምልክቱ እና ማህተም ከአዲስ ስታንዳርድ። 3 ቤተ መንግሥት በሚፈላ ማር ተጠብቀዋል። በ17ኛው መቶ ክፍለ ዘመን የጎንደር ቤተ መንግሥት የፈላ ማርን ለመሳሪያነት ይጠቀሙ ነበር። የታሪክ ተመራማሪዎች የሚቃጠል ማር ለወራሪዎች ለማፍሰስ ግድግዳ ላይ የተቀመጡ የንብ ቀፎዎች መዝገብ አግኝተዋል። ጣፋጭ ግን ገዳይ። ምንጭ: የዩኔስኮ ቤተ መዛግብት በጎንደር ኢዜአ። አራተኛ፣ በምስጢር አጥንትን የሚፈውስ ቅዱስ ውሃ። በሶፍ ኦማር ዋሻ ውስጥ የአካባቢው ነዋሪዎች የተሰበረ አጥንቶችን ለመፈወስ የተቀደሰ ውሃ ይጠቀማሉ። ሳይንስም ይህንን ይደግፋል። ጥናቶች እንደሚያሳዩት ውሃው ሊቲየም እና ሌሎች ማዕድኖችን እንደያዘ ሕመምን ሊቀንስ እና ፈውስን ያፋጥናል። ዘመናዊ ዶክተሮች እንኳን ይህን ጥንታዊ መድኃኒት እያጠኑ ነው። ምንጭ: የኢትዮጵያ ጤና ሳይንስ ጆርናል 2020። አምስተኛ፣ የ1200 ዓመት ዕድሜ ያለው የመሬት ውስጥ ከተማ በእጅ የተቀረጸ። የላሊበላ 11 አብያተ ክርስቲያናት አልተገነቡም፣ ወደ ታች በጠንካራ ዓለት ውስጥ ተቀርጸዋል፣ መላእክቶች ረድተዋል ሲሉ በአፈ ታሪክ ይናገራሉ። ነገር ግን የናሳ ሳተላይት ምስሎች ቀሳውስቱ በክብረ በዓሉ ላይ በተአምር ይታዩ የነበሩ የተደበቁ ዋሻዎችን ያሳያሉ። ምንጭ: Journal of Ethiopia ጥናቶች 2019፣ ዩኔስኮ። 6ኛ፣ ቅኝ ያልተገዛ ብቸኛ የአፍሪካ ሀገር። እንደ አውሮፓውያን አቆጣጠር በ1896 ኢትዮጵያ የጣሊያን ወራሪዎችን በአድዋ ጦርነት ደበደበች። ብቸኛዋ የአፍሪካ ሀገር በቅኝ ያልተገዛች ሀገር ሆናለች። የታሪክ ተመራማሪዎች የጣሊያን ወታደሮች በኢትዮጵያ ስልት ብልጫ እንደነበሩ በማመን የታሪክ መዛግብትን አግኝተዋል። ምንጭ: የአድዋ ጦርነት በሬመንድ ዮናስ፣ አዲስ ስታንዳርድ።